የሶስተኛ ክፍል ተማሪዎች፣ እንግዲህ ባለፈው ውይይቴን ከለስ ሳደርግ አህዳዊ ክፍልፋይ ይህንን ምዕራፍ ከጨረሳችሁ በኋላ ምን እንደምትገነዘቡ፣ ምዕራፉን ከጨረሳችሁ በኋላ ምን ምን መገንዘብ እንዳለባችሁ ተነጋግረናል። ከዚህም ውስጥ ክፍልፋይን እንደ አንድ ሙሉ ነገር ክፍል መሆኑን እንደምትገነዘቡ፣ ክፍልፋይን በመጠቀም ዕለት ተዕለት የሚገጥሙን ችግሮችን መፍታት እንደምትችሉ፣ ግማሽ ማለት፣ ሩብ ማለት፣ ሲሶ ማለት፣ አሃዳዊ ክፍልፋይ ማለት ይህ ምዕራፍ ከጨረሳችሁ በኋላ ማወቅ ያለባችሁ ነገር እንደሚኖር፣ ስለ ሩብ፣ ስለ ግማሽ እና የመሳሰሉትን ባለፈው በሁለተኛ ክፍል ትምህርታችሁ እንደተማራችሁ፣ እስከ 10,000 ያሉ ሙሉ ቁጥሮችን ተምራችሁ በሁለተኛ ክፍል እንዳለፋችሁ፣ አንድን ወረቀት ለሁለት ከከፈላችሁ በኋላ፣ እኩል ከከፈላችሁ በኋላ አንዷን ክፍል ስትቀቡ መቀባት እና እንደዚህ ምን እንደሚባል፣ ለአራት ከፍላችሁ ደግሞ አንዷን መቀባት፣ እኩል ለአራት ከከፈላችሁ በኋላ አንዷን መቀባት ምን እንደሆነ፣ አንድን ነገር ለሶስት እኩል ከከፈላችሁ በኋላ አንዷን ስትቀቧት ምን ይባላል እና የመሳሰሉትን በባለፈው ውይይት አይተን ነበረ። እናም እነዚህን ስማቸውን ምን ብለን ነበር? Roughly ወይም በወፍ በረር፣ ዛሬ ጠለቅ ባለ መወያያ እናያቸዋለን። ይሄ ግማሽ እንደሚባል፣ አንድ ነገር ለሁለት ከፍለን ግማሽ አንዱን ክፍል ስንቀባ አንድ ሁለተኛ ወይም ግማሽ እንደሚባል፣ ይህ ደግሞ እንደምታዩት ለአራት ነው የተከፈለው፣ የተቀባው አንድ አራተኛ ነው። ይህ ደግሞ እንደምታዩት ለሶስት እኩል ተከፍሎ አንዱ ክፍል ተቀብቷል እንደምታዩት። ይህ ደግሞ አንድ ሶስተኛ ይባላል። በደንብ ስሙኝ። አሁን እነዚህ ያልኳቸው ነገሮች ለዛሬ መወያያችን፣ ይችን ምን አልኳት? አንድ፣ ከዛስ ሁለተኛ። ይችን ምን አልኳት? አንድ፣ ከዛስ አራተኛ። ይችን ምን አልኳት? አንድ፣ ከዛስ ሶስተኛ። ሁለት ነገርን ተገነዘባችሁ ይመስለኛል። አንድ፣ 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 ከላይ የተቀመጠችዋ አንድ ነው ስል የሰማችሁኝ እስካሁን ድረስ። አንድ ሁለተኛ፣ አንድ ሶስተኛ፣ አራተኛ፣ ሶሪ፣ አንድ ሶስተኛ፣ አንድ ነው ከላይ። አንድ ከላይ ያለችዋ መጀመሪያ የምጠራት ምን ትባላለች? ከዛ ሁለተኛ ወይም አንድ ሶስተኛ ወይም አንድ አራተኛ ስል አራት ከታች ከታች የሚቀመጠውስ ምን ይባላል የሚለውን ጥያቄ ምልክት አድርጉበትና እሺ እመጣበታለሁ ማለት ነው። እሺ፣ ዛሬ እንግዲህ ግማሽ፣ ሲሶ እና ሩብ ቁጥሮችን በተጨባጭ ምሳሌዎች ልናይ ነው ልጆች። አሁን እንደምትመለከቱት ይህ ብርቱካን ለሁለት እኩል ተከፍሏል፣ ተሰንጥቆ በቢላ አያችሁት። እሺ፣ ይህ ደግሞ ብርቱካን ለአራት ተከፍሏል፣ ለአራት። እና እዚህ ጋር ለሁለት ሲከፈል ምንድን ነው? አንድ ብርቱካን እኩል ሁለት ቦታ ብንከፍለው የምናገኘው አንዴ ብንከፍለው ማለት ነው። አንዴ፣ ሁለት እኩል ቦታ ሳይሆን አንዴ አንዴ ብንከፍለው፣ እኩል ብንሰነጥቀው መሀል ለመሀል ወይም ብንቆርጠው ይችንና ይችን ሁለት ነገሮችን እናገኛለን። እሱም ምን ይባላል? ግማሽ ይባላል ማለት ነው። ሁለት ግማሽ ብርቱካኖችን እናገኛለን ይባላል። ይህ ያውላችሁ፣ ይሄን ደግሞ አራት ለአራት ቦታ ብንከፍለው ደግሞ አራት ሩቦች ይኖሩታል ማለት ነው። የግማሽ መገለጫ ቁጥር አንድ ሁለተኛ። አያችሁ፣ ቅድም ልብ በሉ ያዙልኝ ያልኳችሁ ነገር ይሄ ነው። አንድ ሰረዝ ወይም አግድም መስመር ተደረገችና ከታች ሁለት ሲሆን ሲነበብም አንድ ሁለተኛ ማለት ነው። ተመልከቱ፣ እዚህ ደግሞ የሩብ መገለጫ አንድ፣ ከዛ አግድም መስመር ተደረገና አራት።
1/4 ሲነበብ 1/4 በማለት ነው። ይሄ የሩብ መገለጫ ነው። 1/3፣ ይሄ ደግሞ የሲሶ። እንደ 1/2፣ 1/3፣ 1/4 ያሉ ቁጥሮች ክፍልፋይ ይባላሉ። ክፍልፋይ ከሆነ ሙሉ ነገር ተከፍሎ የተገኘ ነገር የሚገልጹ ማለት ነው። ክፍልፋዮች በሁለት ቁጥሮች ተመስርተው በአግዳሚ ሰረዝ ይለያያሉ ይላል። ያው ሰረዝ 1/4 አግድም አለች። የላይኛው ጠሪ የታችኛው ቆጣሪ፣ ጠሪና ቆጣሪ ይባላል። ጠሪው ከላይ ያለው ማለት ነው። ቆጣሪው ከታች ያለው ነው። እና ከላይ ያለው ጠሪው ምን ይገልጻል? ከተሰጠው ክፍል ምን ያህሉን እንደወሰድን ያሳያል። ከታች ያለው ቆጣሪው ደግሞ ነገርየው የተሰጠው ነገር ለስንት እንደተከፈለ ያሳያል ነው። አሁን እዚህ ጋር ያ ሙሉ ብርቱካን ለአራት ተከፍሏል። ቆጣሪው ከታች ያለው አራት ነው የሚሆነው ማለት ነው። ከታች ያለው ይህ ብርቱካን ደግሞ ለሁለት ተከፍሏል። ከታች ያለው ቆጣሪው ማለት ነው ሁለት ነው የሚሆነው። ከዚያ እኛ የምንወስደው ምን ያህሉን እንደሆነ የምንገልጽበትን ደግሞ ከላይ እናስቀምጣለን። አሁን ወደ ትላንቱ ውይይታችን ስመልሳችሁ ይሄ ነገር ይሄ ወረቀት ለሁለት ተከፍሏል። ከታች ያለው ሁለት ነው የሚጻፈው ማለት ነው። ይህ ደግሞ ለአራት ተከፍሏል። ከታች ወይም ቆጣሪው አራት ነው። ይህ ደግሞ ለሶስት ተከፍሏል። ይህ ክብ ነገር ከታች ያለው ሶስት ነው የሚሆነው። ይህ ሸንኮራ አገዳ ደግሞ እንደምታዩት ለአራት እኩል ተከፍሏል። ከታች ቆጣሪው አራት ነው የሚሆነው። በቃ ለስንት እንደተከፈለ ካወቅን በኋላ ከታች ያለው ይቀመጣል። እኛ የምንፈልገው ምን ያህሉን ነው ነው። አሁን እዚህ ጋር ቅቡን ከሆነ አንዷ ናት የተቀባችው፣ ከላይ አንድ ነች ማለት ነው የምንለው። እዚህ እንደምታዩት እዚህም አንድ። ስለዚህ 1/2፣ 1/4፣ 1/3 እንላለን። እሺ፣ በጣም ጥሩ። እንግዲህ በዚህ ላይ መልመጃ አለ። እስከ ቻልን ድረስ ለመስራት እንሞክራለን። እስኪ ልጆች ከታች ከተሰጡት ምስሎች ግማሽ ለሆኑት በሳጥን እችን የቲክ ምልክት በማድረግ ደብተራችሁን ላይ ያሳዩ ነው። ግማሽ ግማሽ ማለት እንግዲህ አንድ ነገር ለሁለት እኩል ሲከፈል ማለት ነው። ይሄ ዳቦ እንደምታዩት ወይም ፒዛ ሊሆን ይችላል፣ ለሁለት ተከፍሏል። ስለዚህ ይሄ ግማሽ የሚለውን ይይዛል ማለት ነው። እዚህ ጋር ግን ለአራት ስለተከፈለ አይመለከተንም። ይሄም ለሁለት ተከፍሏል። እዚህ ጋርም tick ማድረግ እንችላለን። ይሄ ነገር ለሶስት ተከፍሏል፣ አይመለከተንም። ይሄ ነገር ለአራት ተከፍሏል፣ አይመለከተንም። ግማሽ የሚለው ለሁለት የተከፈለን ነው። እሺ፣ ተራ ቁጥር 2 ደግሞ በእነዚሁ ምስሎች ነው። ሩብ ለሆኑት በሳጥን ሩብ ሩብ ለማለት ደግሞ ነገርየው ለአራት መከፈል አለበት። ይሄ አይመለከተንም። ይሄ ለአራት እዚህ ጋር tick እናደርጋለን ማለት ነው። ሩብ ይሄ ለሁለት ነው፣ አይመለከተንም። ይሄ ለሶስት ነው። ሲሶ ቢባል ኖሮ ይሄ ይሆን ነበር፣ አይሆንም። እዚህ ጋር ሩብ ይኸው እዚህና እዚህ ጋር ሩብ እንላለን ማለት ነው። እሺ፣ ሶስተኛ የሚከተሉትን ምስሎች በደብተራችሁ ላይ በመገልበጥ ነጥብ ሀናልን በውስን ቀጥታ መስመር በማገናኘት እያንዳንዱን ምስል ወደ ሁለት ግማሽ ክፈሉት። የከፈላችሁትን ምስል ላይ ደግሞ ግማሹን በመቀባት አሳዩ ይላል እና ሀናልን ነው እንዲህ እናሰምራለን ማለት ነው። በቃ ለሁለት ተከፈለ ማለት ነው። እና ብትፈልጉ በዚህ በኩል ያለችዋን፣ ብትፈልጉ በዚህ በኩል ያለችዋን አንዷን ትቀባላችሁ ማለት ነው። ይህ ሀናለን እቺ ስንመጣ ደግሞ እንደዚህ እናሰምራለን ማለት ነው። ቀጥታ ከዛ ብትፈልጉ የላይኛውን ወይም ደግሞ አንደኛውን፣ ይችን ደግሞ እንዲህ እንከፍላለን። ይችን ደግሞ እንዲህ እናሰምራለን። ይችን ደግሞ ከሀ ተነስተን ወደዚህ እንዲህ እንከፍላለን። ይችን ደግሞ ነጥቦቹን ማያያዝ ነው። እነዚህ በሙሉ ግማሽ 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 እያሳየን ነው። እዚህ ላይ አራተኛ ጥያቄ ላይ ደግሞ ሃን ከለ ጋር መን ከወ ጋር ማገናኘት ነው የሚለን። ይኸው ከሀ ተነስቼ ለ ላይ እመጣለሁ። ከመ ተነስቼ ወጋ ሲሄድ ነገርየው ለአራት ተከፈለ ማለት ነው። እዚህ ስመጣ ደግሞ ይኸው ከሀ ተነስቼ ወደ ለ፣ ከመ ተነስቼ ወደ ወ ለአራት ተከፈለ ማለት ነው። ይኸው እዚህ ከሀ ተነስቼ ወደ ለ፣ ከመ ተነስቼ ደግሞ ወደ ወ ለአራት ተከፈለ። ሩብ ሩብ ለማሳየት ነው። ከሚከተሉት ምስሎች የተቀቡትን አንድ አራተኛ የሚያሳዩት የትኞቹ ናቸው? አንድ አራተኛ፣ ይሄ አንድ አራተኛ ያሳያል። ይሄ አንድ አራተኛ ያሳያል። ይሄ ለላይ ስሙኝ፣ ስሙኝ፣ እሺ በደንብ ስሙኝ። ስለ ክፍልፋይ ስናወራ ምን ያክል እጁን እንደሆነ የተወሰደው የተጠቀምነው ወይም የምንፈልገው ለመጥቀስ ነው። እና ነገርየው በመጀመሪያ እኩል መከፈል አለበት። እዚህ ለላይ የምትመለከቱት ምስል እጅግ አድሎነት የተፈጸመበት አከፋፈል ነው። አስቡት ልጆች፣ ይህ በጣም የምትወዱት የምግብ አይነት ቢሆን ዳቦ ሊሆን ይችላል፣ ኬክ ሊሆን ይችላል፣ ፒዛ ሊሆን ይችላል። አንድ ሰው በአንድ ቤት ውስጥ ወይም በአንድ ክፍል ውስጥ አራት ልጆች ብትኖሩ እኩል እንካፈል ብላችሁ የሆነ ሰው ቢያካፍላችሁና ሁላችሁም መውሰድ የምትፈልጉት የትኛውን ነው ብዬ ብጠይቃችሁ በእርግጠኝነት አይናችሁ እዚህ ጋር ወይንም እዚህ ጋር ያርፋል። ይችን ወይንም ይችን የሚል የለም። ለምን? ለምን? እሺ እዚህ ጋር ልምጣ፣ ሐመር ውሃ ላይ ልምጣ። እስኪ ለምን የሚለውን እመለስበታለሁ። ይህ ነገር ደግሞ እንደምታዩት እኩል ተከፍሏል። አሁን መቀባቱን ተውትና ማለት ነው። ይህ ፒዛ ወይም ዳቦ ሊሆን ይችላል ወይም ኬክ አራት ልጆች ብትኖሩ የፈለጋችሁትን ውሰዱ ብትባሉ እኩል ስለሆነ መልሱን ነገርኳችኋል። አሸወዳችሁኝ በቃ። እሺ ምንም ጭቅጭቅ ሳይፈጠር ወይም መጣላት ሳይፈጠር ትወስዳላችሁ። እሺ ስለዚህ ሳላስበው መለስኩላችሁ እና እዚህ ጋር ሁላችሁም እዚህ ጋር የምታርፉት ይሄ ትላልቅ ክፍልፋይ ነው፣ ትልቅ ነው። አንዱ ሁለቶቹ ትልቅ ትልቅ ተደርገው ተከፍለዋል እና ለእኔ ትንሽ በሚል ጸብ ይሄንን መውሰድ አትፈልጉም። ስለዚህ ከዚህ የምትማሩት ስለ ክፍልፋይ ስታስቡ ሁሌ ነገርየው እኩል መከፈል አለበት፣ እኩል መከፈል አለበት እና ሩብ ይቺ ነች ብለን አናወራም። መልስ ሊሆን አይችልም ይሄ። እሺ ወደዚህ ልምጣ። እሺ ስድስተኛው ደግሞ ስለ ግማሽ ነው። ግማሽ ግማሽ የሆነው ይሄ ግማሽ ነው እንደምታዩት፣ ይሄና ይሄ እኩል ነው አይደል? ይሄ ግን ለሁለት ተከፍሏል። በእርግጥ ይሄ ነገር አምስተኛ ላይ ያወራኋችሁ ነገር ነው። ነገር ግን አድሎነት የተፈጸመበት አከፋፈል ነው። ይሄ አይሆንም እንላለን። እሺ ሐመርኋም መልስ ይሆናል። እሺ ወደ የዚሁ part ነው፣ የዚሁ ክፍል ነው። ይሄም ይሆናል። ይሄ ግን አይሆንም። ለሁለት ተከፍሏል፣ ግን እንደምታዩት የተዳላ አከፋፈል ነው የተከፈለው። እዚህ ላይ ደግሞ ስለ አንድ አራተኛ ስለ ሩብ ነው የሚያወራው። ሩብ ይቺ ትሆናለች እንደምታዩት አራቱም እኩል ክፍልፋይ ናቸው። ይቻት very nice። ለላይ እንደምታዩት እኩል አይደለም። አያችሁት? ይሄ ሰፊ ነው። ስለዚህ ይሄ መልስ አይሆንም ማለት ስለዚህ ዙሪያ ላይ አናወራም ማለት ነው። ሐመር ውሃ ይሆናል። መ እኩል ናቸው አይደል? አራቱም እኩል ናቸው አይደል? ስለዚህ መልስ ይሆናል። አዎ እኩል ናቸው። ይቺ ስለተቀባች የሆነች ያነሰች ትመስላለች፣ ነገር ግን እኩል ነች። ስለዚህ መልስ ይሆናል። እሺ፣ ወይዘሮ አያልነሽ የክብ ቅርጽ ያለው ቂጣ ለአራት ልጆቻቸው እኩል ቆርሰው ሰጠቻቸው። ለእያንዳንዱ ልጅ ስንት ስንተኛ ቂጣ ደረሳቸው? ለአራት ከሆነ አንድ አራተኛ ወይም ሩብ ደርሷቸዋል ነው መልሳችን። በአንድ ሙሉ ነገር ስንት ግማሽ አለ? ሁለት ግማሽ አለ። ግማሽ ግማሽ። በአንድ ሙሉ ነገር ስንት ሩብ አለ? ሶስት፣ no፣ አራት፣ አራት ሩብ ከሆነ አራት። ስንት ሲሶ አለ ቢሆን ኖሮ ነበር ሶስት። እሺ፣ ተስፋዬና ጀሚላ ተመሳሳይ መጠን ያለው አምባሻ በእጃቸው ይዘዋል እና ተስፋዬ አምባሻውን እኩል ለሁለት ከፍሎ ለሁለት ጓደኞቹ ሰጣቸው። ጀሚላና ተስፋዬ የያዙት አምባሻ እኩል መጠን ያለው ነው እና ተስፋዬ እኩል ከፈለው። ጀሚላ ደግሞ አምባሻውን እኩል ለአራት ከፈለች እና ለአራት ጓደኞቻቸው አከፋፈለች። ጥሩ ድርሻ የደረሳቸው የማን ጓደኞች ናቸው? የተስፋዬ ናቸው። ለምን? ነገርየው ለሁለት ሲከፈል እና ለአራት ሲካፈል። ቅድም ሳወራላችሁ የነበረውን ምሳሌ ወሰዱ። አንድ የምትወዱት ፒዛ በእጃችሁ ላይ ቢኖር ለሁለት ተካፈሉት ከምትባሉና ለአራት ተካፈሉት ከምትባሉ ለሁለት ሲሆን ሙሉውን ብታገኙ ነበር የምትወዱት። አንድ ይህ ካልሆነ ደግሞ ለሁለት ብትካፈሉት የተሻለ ነው። ለአራት ሲሆን ታንሳለች አይደል? ያነሰ መጠኑ ይሄዳል እና ስለዚህ የጀሚላ ጓደኞች ትንሽ ትንሽ ነው የሰጠቻቸው ማለት ነው። Anyways ጓደኞቿ ብዙ ስለሆኑ ማለት ነው። እሺ፣ በቁጥር መስመር ላይ ሀለ ለአራት እኩል ተከፍሏል። ሀ ለ ድረስ ያለው ክፍልፋይ ሲገለጽ አንድ አራተኛ ይባላል። አንድ፣ ሁለት፣ ሶስት፣ አራት አይደለ? ስለዚህ ሀመ አንድ አራተኛ፣ ሀ ሰ መንሹ ሰ ማለት ነው። በክፍልፋይ ሲገለጽ አንድ ሁለት አንድ ሁለት ሁለት አራተኛ እንለዋለን ማለት ነው። ሁለት አራተኛ። ከታች የሚገለጸው ቆጣሪው ብያችኋለሁ። ነገርየው ለስንት እንደተከፈለ ነው የምንገልጸው። ለአራት ተከፍለዋል። እሺ፣ ከላይ የሚጻፈው ደግሞ የምንወስደው ወይም የምንጠቀምበት ወይም የምንፈልገው ወይም የምንቀባው ወይም የሆነ ነገር የምናደርገው መጠን የሚገልጽ ነው እና ከሀ እስከ እስኪ ነው እንደዛ አንድ ሁለት ሁለት አራተኛ ተብሎ ይገለጻል። ውድ ተማሪዎች፣ ሲሶ ክፍልፋይ የሚለው በሚቀጥለው ክፍል እንወያያለን። ወላጆች እጅግ አመሰግናለሁ። ይህንን connection ፈጥራችሁ ከልጆቻችሁ ጋር እንድንገናኝ በማድረጋችሁ። መምህር መሐመድ ነኝ። ለዛሬው